ብዓቕልን ልዝብን ከይተሓለልና ንሰርሕ።
ሰላም ጤና ይስጥልን። የተከበራችሁ የቀንደል ቲዩብ ተከታታዮች፣ ለቀንደል ቲዩብ አዲስ የሆናችሁ ሁሉ ከታች ያሉትን ቁልፎች በመጫን ሳብስክራይብ፣ ሼርና ላይክ እንድታደርጉ በአክብሮት እንጠይቃለን። የተከበራችሁ ተከታታዮች፣ ከዛሬ ጀምሮ የኤርትራ ሕዝብ ለነጻነት ካካሄደው ትግል ጀምሮ እስካሁን ድረስ የተሻገራቸውን መሰናክሎች፣ የደረሱበትን በደሎች፣ የፈጸማቸውን ጀብዶችና ያስመዘገባቸውን ድሎች በዝርዝር የሚገልጽ በኤርትራ ቴሌቪዥን የተሰራጨ ልዩ ዝግጅት ትርጉም በተከታታይ እንደምናቀርብላችሁ ለመግለጽ እንወዳለን። በዚህ መሰረት ለዛሬ 30 የሉዓላዊነትና የህልውና መከታ ዓመታት በሚል ርዕስ የተዘጋጀውን ልዩ ዶክመንተሪ ፊልም ክፍል 1 ይዘንላችሁ ቀርበናል። አብራችሁን ቆዩ።
24 ግንቦት መኸተምታ ናይታ ነዋሕ ጸልማት ለይትን ንዘመናት ዝቐጸለ እህህታን ስቓይን፣ መስመሪት ባህግን ሃረርታን ነቶም ንስሌኣ መዳርግቲ ኣልቦ ከቢድ ጾር ዝተሰከሙን ዋጋ ዝኸፈሉን ዕለት እያ።
ግንቦት 24 ቀን የጨለማው ሌሊትና ለዘመናት የቀጠለው መከራና ስቃይ እንዲያከትም ለማድረግ ወደር የለሽ ከባድ ሸክም የተሸከሙና ዋጋ የከፈሉ ዜጎችን ፍላጎትና ምኞት እውን ያደረገች ዕለት ናት። በኢትዮጵያ ተከታታይ የስቃይና መከራ ስርዓቶች ስር ወድቆ የቆየው የኤርትራ ሕዝብ አካሉ በከተሞችና በመንደሮች፣ መንፈሱና ትኩረቱ ግን ነጻነትን ለማረጋገጥ በረሃ ከሰፈሩት ልጆቹ፣ ወንድሞቹና እህቶቹ ጋር ሆኖ ነጋ ጠባ የሳሕል በረሃዎችን ዜና በመከታተል ዓመታት አስቆጠረ። ሲጠብቀው እንደቆየው ሁሉ ለዓመታት ሲመኛት የነበረችው ዕለት እውን በሆነች ጊዜ ለዘመናት የተዳፈነና የተረገጠ ስሜቱና ፍላጎቱ ከጥልቅ ስነ ልቦናው ገንፍሎ በመውጣት በደስታና ፍስሐ ይይዘው ይጨብጠው ጠፍቶት አርበኞቹንና ባንዲራውን በደስታና በእልልታ ተቀበላቸው።
ንክንደይ ዓመታት ተቓሊሱ ደሙ ኣፍሲሱ፣ ሎሚ ኸኣ ዘይሓሰብናዮ ብድቁስና ከይሓሰብናዮ ዱብ ኢሉ ህይወትና ኣድሒኑና እዩ።
እንኳዕ ብሰላም መጻእኩምልና።
ለዓመታት ደሙን አፍሶ ዛሬ ባላሰብንበት ጊዜ ከመኝታችን ሳንነሳ ድንገት ዱብ ብሎ ሕይወታችንን አድኖናል። እንኳን ደህና መጣችሁልን። የኤርትራ ሕዝብ እሱ ራሱ የወለዳቸውንና የሚያፈቅራቸውን ልጆቹንና ያለውን ንብረትና ሀብት በሙሉ ለዚች ዕለት እውን መሆን ከፍሏል። ትዳሩና ሕፃናት ልጆቹን የተወ፣ ሙሽራና ሙሽሪት ከጫውላ ጊዜያቸው፣ አርሶ አደሩ፣ ላብ አደሩ፣ አርብቶ አደሩ፣ ተማሪ፣ ሀብታም፣ ድሃ፣ ወንዱ፣ ሴቱ ሁሉ ስራውን ትቶ ነጻነቱን ፍለጋ ወደ በረሃ ጎረፈ። ፍለጋው ግን ቀላል አልነበረም። ተጋድሎ እንደ ስሙ ገድል ነው። ሰውን ይቀስፋል፣ ወጣቶችን ያስከስራል፣ ለአንዲት ሰከንድና ስንዝር መሬት ዋጋ ይጠይቃል። ኃያላን አገሮችና ተከታዮቻቸው በየመድረኩ ለኃይለ ሥላሴና ደርግ የኢትዮጵያ ቅኝ ገዢ ስርዓቶች ህልውና ኤርትራ ውስጥ በአካል ሳይቀር በመሳተፍ የኤርትራን ትግል ለአንዴና ለመጨረሻ ጊዜ ከምድረ ገጽ ለማጥፋት ስፍር ቁጥር የሌለው የእልቂት የጦር መሳሪያዎቻቸውን ወደ ኤርትራ አጎረፉ። አንድ ወቅት ላይ አርበኛ እናት ዘይነብ ያሲን ኤርትራ ውስጥ አለቶች ጭምር እየቀለጡ ነው እንዳሉት ሁሉ የጦር መሳሪያዎቻቸው የኤርትራን አለቶች፣ መሬትንና ጫካን አቃጠሉት። ጋራንና ሸንተረሮችን ቦዳደሱ። በሚቀልጠው መሬትና ወላፈኑ ውስጥ ግን ኤርትራዊው ይታገል ነበር። ሕዝብ ለጥፋት ተፈረደ። ሰው ጨራሽ ቦምቦች ካለምንም ርኅራሄ በሕዝብና በመንደሮች ላይ ዘነቡ።
በጥይት በለው፣ በጥይት በለው። በጥይት በለው፣ በጥይት በለው።
በማየት ብቻ ተስፋ የሚያስቆርጡ፣ ወደ ሰማይ ያንጋጠጡ የሳሕል ተራራዎች ጉልበት ዝሎ መሄድ እስኪሳነው ድረስ ተወጥተው ተወረዱ። ውሃ አልባ ምድረ በዳዎች ተሄዱ። ባህር ተሰንጥቆ ትከሻ በድንጋይና በከባድ ግንዶች ሸክም ተላጠ። ለዚያውም በተራበ ከርስ ነጻነትን ፍለጋ። ታጋይ አንዴ ደምና ላቤ ላንቺ፣ አጥንትና ስጋዬ ላንቺ፣ ሁለንተናዬ ላንቺ፣ ላንቺ፣ ለሀገሬ፣ ለሕዝቤ እያለ ከድቅድቅ ጨለማው ባሻገር የነበረውን የብርሃን ጮራ እያማተረ ለአገሩ የገባላትን ቃል በተግባር ፈጸመ። እንደ የዱር አራዊት ለዓመታት በጉድጓድ ሰፍሮ የወጣትነት ዕድሜውን ጨርሶ ሕመምና ስቃይን በተቆርቋሪነት፣ ድካምና ረሃብን በቀልድ፣ መሥዋዕትነትንና ጉዳተኝነትን እንደ ነባራዊ ተሰጥኦ ቆጥሮ ነጻነትን እያማተረ ለነፍሱ ሳይሳሳ ለሞት ይሽቀዳደም ነበር። በጉዞው ሂደት በየጦርነቱ አካላቱ ተበጣጥሶ እንደ ጨርቅ እየተጣፈ የመጨረሻ ደሙ ጠብታ ተሟጦ ድል ለሰፊው ሕዝብ የሚል መፈክር አሰምቶ እስከ ወዲያኛው እስኪያሸልብ ድረስ ሰባትና ስምንት ጊዜ ለዚች መሬት ደሙን በዚችው መሬት አፍስሷል።
በትክክል ባይኔ እንዳየሁት ይሄ ናፓልም የምትለው ይሄ አቀጣጣይ ቦምብ ማለት ይሄ ውስጡ ፈሳሽ ያለው ነገርና ተረጭቶ ስፕላሽ አድርጎ የሚያቃጥል የዛ አይነት ቦምብም ፋየሪንግ ቦምብ ነው አለ አይቻለሁኝ። የክላስተር ቦምብም ደግሞ እንደሚጠቀም አውቃለሁኝ።
የኤርትራ ሕዝብ በሕዝባዊ ግንባር አርነት ኤርትራ አመራር ማንኛውም የአዳም ፍጡር ሊቋቋመው ሲቅርና ሲያስበውም የሚዘገንነውን መራራ የትግል ጉዞ ተቋቁሞ በዓለማችን ልዕለ ኃያላን ሀገራት ድጋፍ በየተራ ከ30 ዓመታት በላይ ደሙ ያፈሰሱትን ትግሉንና ሕዝብን ለማጥፋት የታጠቁትን የጦር መሳሪያቸውን ማለቂያ የሌለ ጭካኔያቸውን፣ ፈንጠዝያቸውንና ፉከራቸውን ሁሉ አፈር ድሜ አብልቶ እንዳመጣጣቸው ሳይሆን ትጥቃቸውን አስፈትቶ የጦር መሳሪያዎቻቸውን አራግፎ ትዕቢታቸውን ቀብሮ አንገታቸውን አስደፍቶ በ1950ዎቹ ዓመተ ምህረት እየፎከሩና እየዛቱ ሪበን ቆርጠው ሰተት ብለው የገቡበት የመረብ ወንዝን አሻገራቸው። ፖለቲካዊና የትጥቅ ትግሉንም በአስደናቂ ድል አጠናቀቀው። ሕዝባዊ ግንባር ባገኘው ወታደራዊ የበላይነትና ድል አልተኩራራም። ሁሉንም ነገር ተረጋግቶና አስፍቶ በማሰብ በኤርትራዊ ወጣት ሕይወት የተገኘችውን ነጻነት ለማስረገጥና ጠንካራ ሕጋዊ መሠረት ሊያሰጣት ወሰነ። በዚያን ጊዜ ሳይቀር እነዚያ የዘመናት ጠላቶቹ በጠብ አጫሪነታቸው ተቀጥያ ሬፈረንደም እንዳይካሄድና ኤርትራ ሉዓላዊት ሀገር እንዳትሆን እንቅፋት ለመፍጠር ቢሞክሩም በመላና በብልሃት መከታቸው። አገሩን ከዓለም ኅብረተሰብ ክብር እኩል ረድፍ ለማስያዝ በማሰብ ወታደራዊ ድሉን በሬፈረንደም አድምቆ በድምፁም ለማረጋገጥ ወሰነ። ደሙን የከፈለና በቅኝ ግዛት ግፍ የተሰቃየው ሕዝብ ድምፁን ከመስጠት ወደ ኋላ ይላል ብሎ ማሰብ ባዶ ተስፋ መሆኑ የተረጋገጠ ቢሆንም እንኳ ለዓለም ማኅበረሰብና ገና ከጠዋቱ የኤርትራ ነጻነት ላልተዋጠላቸው ወገኖች በ1950ዎቹ ዓመተ ምህረት ለጥቅማቸው ሲባል የተነፈገውን ነጻነቱን፣ መብቱንና የታፈነ ድምፁን የሕጋዊነት መልእክት ለማስተላለፍ በ1993 ዓመተ ምህረት በጡንቻው የተጎናጸፈውን ነጻነት በሬፈረንደም ማጠናከሩ የግድ ነበር። ሕዝብ የሬፈረንደምን ሂደት በደስታና በእልልታ ነው የተቀበለው። የያኔው ሁኔታ ደግሞ ሐቀኛ የውስጥ ስሜቱንና ፍላጎቱን የሚገልጽ ነበር። እያንዳንዱ ሰው ሰማያዊዋን የምርጫ ካርድ በክብርና በጥንቃቄ በማቀብ ከሰማዕታቱና ካሳለፈው ስቃይ ጋር በማያያዝ አዎ ለነጻነት የሚል ድምፁን ለመስጠት የምርጫ ቀን እስኪደርስለት ድረስ በጉጉት ተጠባበቀ። ገና የምርጫው ቀን ሳይደርስ ሬፈረንደም የሚካሄድበት ሁኔታን ለማመቻቸትና ከሕዝባዊ ግንባር ጋር ለመወያየት የተባበሩት መንግስታት ድርጅት ልዑካን ወደ ኤርትራ በገቡበት ወቅት የምርጫው ውጤት ምን እንደሚሆን አስቀድሞ ገሃድ ሆነ። የምርጫ ቀን ደርሶ ዓለም አቀፍ ታዛቢዎች በመላው ኤርትራ ተሰማሩ። የምርጫ ጣቢያዎች በእልልታና ጭፈራ ደመቁ። የሴቶች የጥበብ ቀሚስ ሰማያዊ ጥለት የሬፈረንደም አዎ ለነጻነት መለያ ሆነ። የሬፈረንደም ምርጫ በአገር ውስጥ ብቻ ሳይገደብ በመላው ዓለም የነበረው ኤርትራዊ ሁሉ ምርጫ እንዳያመልጠውና የአዎ ለነጻነት ድምፁን ለመስጠት በጉጉቱና በከፍተኛ ወኔ ወደ የምርጫ ጣቢያዎች ተመመ።
ናይ 100 ዓመት መግዛእቲ ሓሊፉ፣ ናይ 30 ዓመት ከኣ ንፈትዎም ሰብኡትናን ደቅናን የሕዋትናን በጃ ዝሓለፍሉ፣ ሕጂ ጻምኦም ተረኺባ፣ ነታ ቀያሕ ኣብታ ጓሓፍ የእቲና ሰማያዊትና መሪጽና ኣለና። ሓንቲ ግን ሕድሪ ዝብላ ኣነ ነተን ቀያሕቲ
የ100 ዓመት የቅኝ ግዛት ዘመን አልፎ ባሎቻችን፣ ልጆቻችንና ወንድሞቻችን የ30 ዓመታት ቤዛነት የከፈሉበት ዋጋ ፍሬ በማፍራቱ ቀይዋን ካርድ ወደ የቆሻሻ ማጠራቀሚያ ጥለን ሰማያዊ ካርዷን ወደ ምርጫ ሳጥን በማስገባት መርጠናል። አንድ አደራ የምለው ነገር ግን ቀይዋን ከቆሻሻ ማጠራቀሚያ ውስጥ ጥለናታል። አደራ የምለው ግን ቀያዮቹ የምርጫ ካርዶች ተመልሰው ዝም እንዲባሉ ሳይሆን ተሰብስበው እንደ ደመራ በእሳት እንዲጋዩ ነው። የኤርትራ ሕዝብ በምርጫው ወቅት የተባበሩት መንግስታት ድርጅት ታዛቢዎችን ባስገረመ መልኩ የሰለጠነና ጨዋ ባህሉን፣ ስነ ስርዓቱንና ፍቅሩን ያሳየበት አጋጣሚ ነበር። ይችኑ ከዘመናት በኋላ ያገኛትን አጋጣሚ አይደለምና የተሟላ አቅምና ጤና ያለው፣ ከሞት አፋፍ ላይ የነበሩ አረጋውያን፣ ሆስፒታል ውስጥ ተኝተው የነበሩ ህሙማን፣ አራሶችና የአካል ጉዳተኞች ለነጻነት ክብር በቃሬዛ፣ በጋሪና በጋማ ከብቶች እየተጫኑ ወደ የድምፅ መስጫ ጣቢያዎች ተጓዙ።
መሪጨ። ናይ መሪጽኩም፣ እደይ፣ እደይ፣ እደይ ሓላለይ፣ እደይ መዓረይ።
ብሓጎስ እየ መፂኦ ዘለኹ እምበር፣ ረኹም ከምዚ ኢለ ፍሑኽ ኢለ ናብታ ፀሓይ።
ደስታው፣ ደስታው ነው ያመጣኝ እንጂ እንደምታዩኝ በዳዴ ነው የምሄደው። መቆም አልችልም። አካለቴ ሁሉ ደቋል። የ91 ወይ የ92 ዓመት አዛውንት ነኝ።
ምናልባሽ ከም ኩሎም ኤርትራውያን፣ ሕጂ ኣብዚ ዘለናዮ ቦታ ኮይንካ ክትሪኦ ቀሊል ይመስል ይኸውን።
ምናልባት እንደ ሁሉም ኤርትራዊ አሁን ካለንበት ቦታ ላይ ሆነህ ስትመለከተው ቀላል ሊመስል ይችላል። ወደ ኋላ መለስ ብለህ ስታየው ግን በእነዚሁ ባሳለፍናቸው ረጅም ዓመታት ውስጥ እያንዳንዱ ኤርትራዊ ሊፈጽመው የሚፈልግ ተልእኮ ነበረው። ይህ ተልእኮ ደግሞ የመጨረሻ ማጠቃለያ ሲሆን፣ ይህ በመካሄድ ላይ ያለው የኤርትራ ሕዝብ ዲሞክራሲያዊ ምርጫ መሆኑ ለእያንዳንዳችን ግልጽ ነበር። በተለይ ደግሞ ለሕዝባዊ ግንባር አባላት። እዚህ ለመድረስ ይህ ሁሉ መስዋዕትነት ተከፍሎ ከ2 ዓመታት በፊት የአገራችንን አርነት ተቀዳጅተን በድል ተጠናቋል፣ ተልእኳችንን ፈጽመናል አልተባለም። 2 ዓመታት ተጨምሮ ይህ አሁን በመካሄድ ላይ ያለው ሬፈረንደም ለእኔና ለዚች ሀገር ነጻነትና አርነት የታገሉ ሰዎች ሁሉ የተልእኮ ፍጻሜ ነው ሊባል ይችላል።
Very proud and happy to be taking part in such an historic event. And I would like to thank you very, very warmly, the people of Adi Quala, who have given us such a beautiful and warm welcome. Thank you very much.
ህዝቢ ኤርትራ ካብ ኩሉ ዓመታት ዝዓበየ ክብረት ዝውንዘፈላ ዘሎ መዓልቲ እያ። እዛ መዓልቲ እዚኣ ዓባይ እያ። ምኽንያቱ ድማ እንታይ እዩ? ናጽነትን ሓርነትን ክልተ ዓበይቲ ህያባት እግዚኣብሄር እተወንዘፈለን እተቐበለለን ህዝቢ ኤርትራ እዩ። ህዝቢ ኤርትራ ብዙሕ ተሰቅዩ። እዚ
የኤርትራ ሕዝብ ከሁሉም ዕለታት የላቀ ክብር የሚጎናጸፍባት ቀን ነች። ይህች ቀን ታላቅ ናት።
ምክንያቱም ደግሞ የእግዚአብሔር ሁለት ስጦታዎች የሆኑትን የኤርትራ ሕዝብ ነጻነትና አርነት የተቀበለባት ዕለት ናትና። የኤርትራ ሕዝብ በጣም አንገሽግሾታል። ይህ የመጀመሪያ ነጻነቱ፣ የመጀመሪያ አርነቱ ነው። የኤርትራ ሕዝብ ለታሪኩ አዲስ ነገር አይደለም። የኤርትራ ሕዝብ ነጻ ነበር። ነጻነቱን ነጥቀውት ለዓመታት አልቅሷል። አሁን ግን እነሆ ጥንታዊ ነጻነቱ ተመልሶለት እንደገና ነጻና ክቡር ሕዝብ ሆኖ ይገኛል።
ኣነ ዝብለካትኩም ብሰላም ብፍቕሪ እገሌ እዚ ኢኻ እገሌ እዚ ኢኹ ከይተባሃሃልና፣ እስላም ኢኻ ክርስትያን ኢኻ ብሃይማኖት ብዝኾነ ኮይኑ ከይተባሃልና ብሰላም ብፍቕሪ ከምዚ ጌርና ተኣኪብና።
እኔ የምላችሁ በሰላም በፍቅር እገሌ እንዲህ ነው እንዲህ ነው ሳንባባል፣ በሃይማኖት እስላም ነህ ክርስቲያን ነህ በማንኛውም ነገር እንዲህ ነህ ሳንባባል በሰላምና በፍቅር እንዲህ ተሰብስበን አሁን በሰላምና በፍቅር እንደተሰበሰብነው እነዚህ ልጆቻችን በሰላምና በፍቅር ኑረው እኔ ልሙት አንተ ቆይ እየተባባሉ እስላምና ክርስቲያን ሳይለዩ በጀግንነታቸው ነፃ እንዳወጡን ሁሉ እኛ ደግሞ በሰላምና በፍቅር ተስማምተን እንድንኖር አደራ እላለሁ። ቤተ ክርስቲያንም አደራ ትላችኋለች።
ንመላእ ህዝቢ ኤርትራ ዓቢ ሓጎስ እዩ። እዚ ሓጎስ እዚ
ሁሉም ኤርትራዊ ማወቅ ያለበት ይህች ዕለት የኤርትራ ሕዝብ የራሱን መብት በራሱ ለማረጋገጥ የቻለባት ዕለት ናት። ሁሉም ኤርትራዊ ለዚች ዕለት እውን መሆን መስዋዕትነት ከፍሏል። እኛ ደግሞ ይህ ዕድል ስለተነፈገን ነው ወደ ትግልና ወደ መስዋዕትነት እየገባነው።
ዳግም ክሃንጹ ንቕድሚት ክብሉ እቲ ዓንዩ ዘሎ ኩሉ ክሕድስዎ እሞ ኤርትራ ብኩሉ ሓዳስ ኮይና ክትርከብ ነዚ ክገብሩ ድማ እቲ ዓወት ዝሃበና እግዚኣብሄር ቅድሚ ሕጂ ካባና ስለ ዘይተፈልየ ድሕሪ ሕጂ እውን ምሳና ከም ዘሎ ብምእማን ንቕድሚት ገጾም ክደፍኡ ሓደራ እብል።
ዛሬ ለመላው የኤርትራ ሕዝብ ታላቅ ደስታ ነው። መላው የኤርትራ ሕዝብ ሲጠብቀው የነበረና ለዓመታት የታገለለት ነው። ስለዚህ በተለይ ሁሉም ወጣቶች፣ ሁሉም አገር ወዳዶች፣ ጎልማሶች አገራቸውን ዳግም እንዲገነቡ፣ ወደፊት እንዲያራምዱ፣ የወደመውን ሁሉ እንዲያድሱና ኤርትራ አዲስ እንድትሆን ይህን እንዲያደርጉ ደግሞ ድሉን የሰጠን እግዚአብሔር ከአሁን ቀደም ከኛ ስላልተለየ ከአሁን ወዲያም ከኛ ጋር እንዳለ በማመን ወደፊት አቅጣጫ እንዲገፉ አደራ እላለሁ። የኤርትራ ሕዝብ ያገኘውን ወርቃማ ዕድል ሕጋዊነት ለማላበስ ካልሆነ በቀር በኢትዮጵያ ስርዓቶች ስር ካሳለፈው ስቃይና መከራ በኋላ ምርጫው 100% አዎ ለነጻነት እንደሚሆን ማንንም የሚያጠራጥር አልነበረም።
ወይለከ ታና ኢለያ ተቐያሕ ወደይ ዘጥፍአ ኣብ ጓሓፍ። ኢለያ። ኣብ ጓሓፍ።
ኣብ ጓሓፍ፣ ኣብ ጓሓፍ።
ኣብ ጓሓፍ ኣጥፊኤያ፣ ወደይ ኣጥፊኤ እንዲ ሃብቲ ማርያም ወደይ ናይ ካልእስ ግደፍ እየ። ወይ፣ ኣቐጠያይ እምበር እታ ማዕሪተይ።
ኩርዕቲ።
ምን አባቷ ቀይዋ ምን ታስፈልገኛለች?
ብደም ደቀይ። ብደም
ልጄን ያጠፋች ስለሆነች ለምን ፈልጋታለሁ?
ኣነ
ወደ ቆሻሻ ማጠራቀሚያው ጣልኳት።
ደሓን ዋይ።
ሌላው ይቅርና ሀብተ ማርያም ልጄን አጥፍቼ የለ እንዴ?
ኤረትርያ ብደም ደቀይ።
በልጆቼ ደም፣ በልጆቼ ደም፣ በልጆቼ ደም ኩሩ ነኝ። እኔ በልጆቼ ደም ነጻነትን ሰማያዊን መርጫለሁ።
እንታይ መሪጽክን?
ናጽነት።
ለምን ሰማያዊ መረጡ? ደም ለእኛ የልጆቻችን መስዋዕት ስለሆነች የልጆቻችን ደም ማየት ስለማንፈልግ አልሐምዱሊላህ ሰማያዊ መርጫለሁ። ለምን ከተባለ ዘንጋችንና ምሰሷችን እሷ ስለሆነች አልሐምዱሊላህ ረቢል ዓለሚን ሰማያዊ መርጠናል።
ብዛዕባ ውፅኢት ረፈረንዱም ምዝራብ ናይ ቀልዓለም ዘረባ እንተኾይኑ ምናልባት እስከ ክንፅበ ኢና ኢልካ ክሳብ እቲ ውፅኢቱ ዝንገር ትም ምባል ፅቡቕ መስለኒ።
ስለ ረፈረንደም ውጤት መናገር ምናልባት እንዲሁ ለመግደርደር እስኪንጠብቅ ውጤቱ እስኪነገር ድረስ ዝም ማለት ጥሩ ነው ማለት ተገቢ ይመስለኛል። ወደ እውነታው ከመጣን ግን ደጋግሜም እንዳልኩት የሚያጠራጥር ነገር የለም። ምናልባት እንደ የሌሎች ሀገሮች የፖለቲካ ፓርቲዎች ትግል 100% የሚባል ነገር የለም፣ 90% የሚባል ነገር የለም። እሱ ይቅርና 60% ወይም 70% የሚባል ነገር የለም ብለው ይናገራሉ። ምናልባት በሰዎች ምርጫ የትኛውን የፖለቲካ ፓርቲ ወይ የትኛውን የፖለቲካ መስመር ትደግፋለህ ወይ አትደግፍም፣ ምርጫ ተካሂዶ እስከ 100%፣ 90% ይገኛል ብሎ መጠበቅ የማይታሰብ ነው። ይህ ግን የአንድን ሕዝብ ዕድል የመወሰን ጉዳይ ስለሆነ ሕዝቡ እንደ ሰው ለመኖርና ላለመኖር፣ እንደ ሀገር ወይንም እንደ ሕዝብ ዕድሉን የመወሰን ጥያቄ ስለሆነ ይህን ዕድል አልፈልገውም ብሎ እንደ ሌላው የፖለቲካ ምርጫ አልፈልግም የሚል አይመስለኝም። ምናልባት በጣት የሚቆጠሩ ላይታጡ ይችላሉ። ይሄም ለምናልባት ተብሎ የሚነገር እንጂ በትክክል ከነጻነት በተቃራኒ የሚቆም ሰው ስለሌለ የዚህ በመካሄድ ላይ ያለው ሬፈረንደም ውጤት ሰዎች ሰማያዊና ቀይን በመለየቱ ላይ ካልተሳሳቱ በቀር ምርጫቸው 100% ለነጻነት እንደሚሆን አልጠራጠርም።
100 ካብ 100 ናጽነት ከም ዝኸውን ኣይጠራጠርን።
የሬፈረንደም ውጤት ገና ከወዲሁ ታውቆ የነበረ ቢሆንም ታዛቢዎችና የዓለም ማህበረሰብን ባስገረመ ሁኔታ 98.8% አዎ ለነጻነት ድምፅ በመስጠት ነጻነቱን ሕጋዊ መሰረት አላበሰው። የኤርትራ ሕዝብ ያለውን ሁሉ እየከፈለ በጉጉት ይጠብቃት የነበረችው ነጻነት ያችው የነበረች ግን ደግሞ ሀያላን እንድትጠፋ የፈረዷት ኤርትራ የምትባል አገር እንደነበረችና እንዳለች ለዘላለምም እንደምትኖር በደሙና በድምፁ ለዓለም ማህበረሰብ በተግባር አስመሰከረ።
ኣጠቓላሊ ድምር ዝተመዝገቡ ኣድመፅቲ 1,173,706 ኮይኑ፣ 99
የተመዘገቡ ድምፅ ሰጪዎች አጠቃላይ ድምር 1,193,706 ሲሆን ድምፅ ከሰጡት ውስጥ 99.805% አዎ ለነጻነት ድምፃቸውን የሰጡ ሲሆን 0.165% ብቻ እምቢ ለነጻነት ድምፅ ሰጥተዋል ማለት ነው።
ጥራይ ኣይፋል ኣድሚጾም ማለት እዩ።
On the basis of the evaluation performed by UNOVA, I have the honor, in my capacity as the Special Representative of the United Nations Secretary General, to certify that on the whole, the referendum process in Eritrea could be considered to have been free and fair at every stage, and that it has been conducted to my satisfaction. Thank you all very much.
እዚ ድማ ሽሕ እኳ ናጽነት ብ24 ግንቦት 93 ብወግዒ ክእወጅ ተወሲኑ እንተሎ፣ ካብ ሎሚ መዓልቲ ኤርትራ ልዑልነታ ዘረጋገጸት ናጻ ሃገር እያ።
በዚህ ውጤት መሰረት ምንም እንኳን ነጻነት ግንቦት 24 ቀን 1993 ዓመተ ምህረት በይፋ እንዲታወጅ የተወሰነ ቢሆንም፣ ከዛሬ ጀምሮ ኤርትራ ሉዓላዊነቷን ያረጋገጠች ነጻ አገር ናት። ግንቦት 24 ቀን 1993 ዓመተ ምህረት ደግሞ የኤርትራ ሕዝብ የተጓዘበት ስቃይና መከራ ማክተሚያና የአዲስ ምዕራፍ መክፈቻ ቀን ሆና ዕለቷን ከበርካታ መሪዎችና ከወዳጅ አገራት ተወካዮች ፊት በዋናነት ደግሞ ሕዝብና ለነጻነቱ ሲል የታገለውና አካል የጎደለው ታጋይ በተገኙበት እጅግ ደማቅ በሆነ ሥነ ሥርዓት አከበራት።
ኣብዚ ኤርትራ ሳላ መስዋእቲ ዝተመርጹ ደቃን
በዚሁ ኤርትራ ውስጥ በምርጥ ልጆቿና በሕዝቧ ጥረትና ቆራጥነት በይፋ የነጻነት ዘውድ የምትደፋበትና የሉዓላዊነቷ መገለጫ የሆነ ባንዲራዋን በምትሰቅልበት ክቡር አጋጣሚ ተገኝቼ ጊዜያቸው ጠባብ ሆኖ እያለ ጥሪያችንን አክብረው በዓላችንን ለማድመቅ ለመጡ ታዳሚያን እንግዶች እንኳን በደህና መጣችሁ። የኤርትራን ሕዝብ አርበኛ ታጋዮችንና ወዳጆቻችንን ሁሉ ደግሞ እንኳን ህልማችንና የልብ ምኞታችን ተሳካ፣ እንኳን ለይፋ ነጻነትና ለአገራዊ ክብር አበቃን ስል ጥልቅ የሆነ ደስታ ይሰማኛል።
ክብል ከለኹ ዓሚቕ ሓጎስ ይስምዓኒ።
የኤርትራ ሕዝብ ካሳለፈውና ከከፈለው ዋጋ ጋር ሲነጻጸር ለነጻነት ቀኑ ሲጨፍር፣ ሲዘልና ሲዘፍን፣ ለዘላለም እንደ ክቡር ዕንቁ ሲንከባከባትና ከትውልድ ወደ ትውልድ ካለ እንቅልፍ ነቅቶ ሲጠብቃትና ተደጋጋሚ ዋጋ ሲከፍልላት ማየት የሚገርም አይደለም። በነጻነት የመጀመሪያዎቹ ዓመታት ከታሪካዊ ድሎቹ አንዱ የሆነው በኤርትራና በሕዝቧ ዘንድ የመጀመሪያ የሆነ ታሪካዊ ፍጻሜ ናቅፋ የተሰኘው አዲስ ገንዘብ ማሳተምና ማሰራጨት ነበር። ኤርትራ እንደ አዲስና ሉዓላዊት አገር ራሷ የምታስተዳድረው የማንነትና የታሪኳ መገለጫ የሆነ ለኢኮኖሚ ጥቅምና እድገት የሚያገለግል ህዳር 8 ቀን 1997 ዓመተ ምህረት ነፃ አገራዊ የገንዘብ ኖት አገልግሎት ላይ እንደሚውል ተበሰረ። ይህ ፍጻሜ ለኤርትራ ሕዝብ ቀድሞውኑ በነጻነቱ ቀን ተጎናጽፎት የነበረውን ፍስሐና ደስታ መልሶ ክብርና ኩራት ደረበለት። የተሟላ ነጻነትና ኩራት ተሰምቶት የኔ የሚለውና ገጽታውን የሚገልጽ የገንዘብ ኖት ባለቤት ለመሆን በቃ።
ስለምንታይ ናትና ባጤራ ዝብል ሕቶ ቅድሚ ሕጂ ብተደጋጋሚ ስለ ዝተዘርበሉ
ለምን የራሳችን ገንዘብ አስፈለገ ለሚለው ጥያቄ ከአሁን ቀደም በተደጋጋሚ ስለተገለጸ አሁን መተንተን ባያስፈልግም ባጭሩ ለኢኮኖሚ ጥቅምና እድገት ነው የሚል መልስ ይሰጥበታል። በእግረ መንገድ እያስከተለው ያለው የሕዝብ ደስታና ፍስሐ ግን የናቅፋ ኖትን ክብር ይበልጥ ያጎላዋል።
ኣብ ታሪኽ ኤርትራን ህዝባን ንፈለማ ጽባሕ ቀዳም 8 ሕዳር 97 ናጻ ሃገራዊ ባጤራና ኣብ ዑደትን ኣገልግሎትን ዝኣትወላ
በኤርትራና ሕዝቧ ታሪክ ለመጀመሪያ ጊዜ ነገ ህዳር 8 ቀን 1997 ዓመተ ምህረት ነፃ አገራዊ የገንዘብ ኖታችን ወደ ዝውውርና አገልግሎት የሚገባበት ቀን ስለሆነ በአገር ግንባታ ጉዞ ታሪካችን አንድ ወሳኝ መስመር የሚሰፍርባት የፍጻሜ ቀን ትሆናለች። ከሌሎች የኢኮኖሚ ትርጉሞች በፊት ገንዘባችን ናቅፋ ከእጃችን፣ ከዓይናችንና ከሐሳባችን የማይለይ የማንነታችን፣ የታሪካችንና የትግል ባህላችን መገለጫና መለያ ስለሆነ ሕሊናዊና መንፈሳዊ ትርጉሙ ታላቅ ነው።
ሃገራውነትናን ባህሊ ቃልስናን ስለ ዝኾነ ሕልናውን መንፈሳውን ትርጉሙ ዓቢ እዩ።
ኣብ ስም ጸዊዐ ናቕፋ ኢለ ኣደ ጽንዓት ያታ ኣርሓ መኸትና ኮይና ክብሪ ናቕፋ ናቕፋ። ኣብ ስም ጸዊዐ ናቕፋ ኢለ ኣደ ጽንዓት ያታ።
በ1992 ዓመተ ምህረት በወጣው የአገራዊ አገልግሎት አዋጅ መሰረት ለአቅመ አዳም የደረሰው ወጣት ሁሉ በአገር ግንባታ ሂደት ድርሻውን እንዲወጣ በየዙሮች ለወታደራዊ ምልመላ ወደ ሳዋ በመውረድ ተገቢ ወታደራዊና ፖለቲካዊ ስልጠና እንዲወስድ ተደረገ።
ምልመላታት ከም ዝቐስም ተገይሩ።
የኤርትራ ሕዝብና መንግስት በመጀመሪያዎቹ 7 የነጻነት ዓመታት በጋለ ወኔና ተነሳሽነት የነበራቸውን ውስን መዋዕለ ንዋይና አቅም አስተባብረው የኢኮኖሚ እድገት መሰረት የሚጥሉ፣ የሕዝብን የኑሮ ደረጃ የሚያሻሽሉ ፖሊሲዎችን በመንደፍ በከተሞችና በገጠሮች መካከል የነበረውን የእድገት ልዩነት የሚያጠቡ፣ የአገርን ኢኮኖሚ የሚያጠናክሩ፣ በሁሉም መስኮች በመሰረተ ልማት፣ በማኅበራዊ አገልግሎቶች፣ ትምህርት፣ ጤና፣ ውሃ፣ ግብርና፣ የባህር ሀብትና የሕርጊጎ የኤነርጂ ማመንጫዎችን የመሳሰሉ ታላላቅ የልማትና የግንባታ ፕሮጀክቶችን በፍጥነት በማስጀመር ስኬታማ ግስጋሴ አሳዩ። በነጻነት የመጀመሪያዎቹ ዓመታት የኤርትራ ኢኮኖሚ ከአካባቢያችን በተሻለ ከዜሮ በታች ተነስቶ 7% እድገት እንዳሳየ የዓለም ባንክ ሰነዶች ያመለክታሉ። በሳዋ የማሰልጠኛ ጣቢያ የተመለመሉት ወጣቶች ደግሞ በየዙሪያቸው የዚህ በፍጥነት በመራመድ ላይ የነበረው አገራዊ ዘመቻ አካል በመሆን በሁሉም የግንባታ መስኮች ከፍተኛ ሚና አበረከቱ።
ህንጸት
ሼርና ላይክ እንድታደርጉ በአክብሮት እንጠይቃለን። እንግዳውስ የተከበራችሁ ተከታታዮቻችን፣ እስካሁን ስትከታተሉት የቆያችሁት 30 የሉዓላዊነትና የህልውና መከታ ዓመታት በሚል ርዕስ በኤርትራ ቴሌቪዥን የተዘጋጀውን ልዩ ዶክመንታሪ ፊልም ክፍል 1 ነበር። የመጀመሪያ 7 የነጻነት ዓመታት የወያኔ ጠብ አጫሪነትና የኤርትራ መንግስትን ትዕግስት የሚመለከት ክፍል ሁለቱን በቀጣይ ዝግጅታችን ይዘን እንደምንቀርብ እየገለጽን በዚሁ እንሰናበታለን። ሰላም ጤና ይስጥልን።
ብዓቕልን ልዝብን ከይተሓለልና ንሰርሕ።